እግዚአብሔር ለዘአብጽሐነ እስከ ዛቲ ሰዓት። ብፁዕ አባታችን አቡነ መልከ ጼዴቅ የጉራጌ ሀገረ ስብከት ሊቀ ጳጳስ፣ የቅዱስ ማርቆስ መንፈሳዊ ኮሌጅ የበላይ ጠባቂና የቅዱስ ሲኖዶስ አባል፣ ብፁዕ አባታችን አቡነ ጢሞቴዎስ የዳውሮ ኮንታ አላባ አህጉረ ስብከት ሊቀ ጳጳስ፣ የሀገረ ስብከታችን ዋና ስራ አስኪያጅና ምክትል ስራ አስኪያጅ፣ የሀገረ ስብከታችን ከሀገረ ስብከታችን ጀምሮ እስከ ወረዳዎች ከዚያም እስከ አጥቢያ ያሉት እንደየደረጃቸውና እንደየማዕረጋቸው እንደየስራ ድርሻቸው እየተገኙ በሙሉ፣ ከአዳማ እየመጣችሁ በዓሉን ለማክበር የመጣችሁ ሊቃውንተ ቤተክርስቲያንና የዚህ አካባቢ መምህራን በሙሉ፣ ልዩ ልዩ ሰባኪያነ ወንጌል፣ ማህበረ ምእመናን ወምእመናት፣ የሰንበት ትምህርት ቤት አባላት፣ ልዩ ልዩ ማህበራት፣ በዚሁ በአጠቃላይ በዚሁ በመተሐራ መድኃኔ ዓለም በር ደጅ ለመጥናት ታችሁ ቅዳሴ ቤት ማክበር የመጣችሁ ምእመናንና ምእመናት እንኳን ደስ አለን ደስ አላችሁ። ብፁዕ አቡነ መልከ ጼዴቅ ሰፋ አድርገው አራቀው ጎላ አድርገው ሰፋ አድርገው ሁላችንንም በሚያረካና የሁላችን ሕይወት በሚገነባ መልክ አስተምረውናል። ቃለ ሕይወት ያሰማልን። እስቲ አመስግኗቸው ሁላችሁ ሆነ። ለራሳችሁም እስቲ አመስግኑ። ቅድም ጥሩ አድርገው በሚገባን በምንረዳው መልክ አስተምረውናል። እኔ ይህንን ትምህርቱን እንዳለ ወስደነው ይቀጥላል። ከዚሁ ብዙ መምህራን አሉ፣ ትማራላችሁ፣ እንማራለን። እኔ በዚሁ ብዙ ባቆያችሁ የተማርነው ትምህርት ስለሚያስረሳን እንዲሁ የደስታዬን ለመግለጥ ነው እንጂ ትምህርቱ ተምረናልና የሁላችን ደስታ ስለሆነ እንኳን ደስ አላችሁ ማለት ነው። መድረኩ በጣም የምናፍቀው መድረክ ነው። ከዚሁ ብንናገር ንግግር ይጠፋል ማለት ሳይሆን እንዲህ ብዙ ጊዜ እዚሁ ቀን ሙሉ ነው ቆማችሁ የዋላችሁ እና ሽማግሌዎች አባቶች አሉ፣ እናቶችም አሉ፣ ሕፃናትም አሉ እና ይህን ግንዛቤ በመውሰድ ነው እንጂ ብፁዕ አቡነ ጢሞቴዎስም እንደዚህ ቢያስተምሩ ሌሎቹም ታላላቅ ሰባኪያነ ወንጌል እውቅና ያላቸው ከዚህ ያሉ ቢያስተምሩ ጥሩ ነበር። ነገር ግን ለሁሉም ጊዜ አለው ይላል። በዚህ ነው ሁሉ የሚጠቀመው እና ለዋዜማው እንደዚህ ቅድም ብፁዕነታቸው እንደነገሩ እንዳስተማሩን ክርስትና አንስተዋል፣ ተነስተዋል። የህንፃውን የክርስትና ስነ ስርዓት የሚፈጸምበት ቀን ነውና እንኳን ደስ አላችሁ ብለው። ይኸውና የእናንተ ልፋት የመጀመሪያ ህንፃዎቹ የመድኃኔዓለም ህንፃዎቹ እኛ ነን፣ እናንተ ናችሁ። የእግዚአብሔር መገልጋዮች አገልጋዮች በዚህ በረሃማ ቦታ ሆናችሁ ደከመ ሰለቸን ሳትሉ ዋጋ የከፈላችሁ፣ ይህንን ቦታም ደግሞ አባቶቻችን ታላላቅ ሊቃውንቶቻችን ሊቃነ ጳጳሳት ታላላቅ አባቶችን የመሰረቱት የገነቡት የበረከት ቦታ ነውና በዚህ የበረከት ገዳም ቆመን ይህንን ታሪካዊ ስራ ተሰርቶ ፍጻሜውን ለማየት ስላበቃን እንኳን ደስ አላችሁ። ሰው ይጀምራል፣ እግዚአብሔር ያስፈጽማል። ስንጀምረው ብዙ አቀበት ነበር። አሁን ግን እንደምታዩት የምረቃ ስነ ስርዓቱ ግን ይኸውና ነገ ነው የሚያልቀው። እናድራለን፣ እንውላለን። ከዚያ በኋላ ያለውን ፍርፋሪ ነው የሚሆነው። ምን ለማለት ፈልጌ ነው? ድግስ ካለ ያው ድግሱን እስኪያልቅ ድረስ ትንሽ እንቆያለን ማለት ነው። ስለዚህ ከዚሁ ይህን የምናየው በረሃማ ቦታ ነው። ሰባኪያን የሚፈሩት፣ አለቆች የሚፈሩት መተሐራ ሲባል እንደምታውቁት ነው። እንግዲህ ምን ልንገራችሁ እናንተ፣ መተሐራ ሲባል ከኔ ጀምሮ ነው። እሱ ብቻ ከኔ ጀምሮ ነው። እየሰማችሁ ነው? እሺ፣ በምን ለወቀ በመተሐራ ማገልገል ሰማዕትነት ነው፣ በረከት ነው፣ መጽደቂያ ነው። እዚህ የሚያገለግሉ ካህናት አባቶቻችን ይህንን የሰሩ ያነጹ ይህን ሰርተው ያስረከቡ ወገኖቻችን ነገ ነው የምንናገረው። እስከዚያ ድረስ መቅደም ስለሆነ ብዬ ነው። ይህንን ስራ ሰርተው ላስረከቡ፣ ለወጡ፣ ለወረዱ፣ ለደከሙ፣ ይህንን ጀምረው አስጀምረው ፍጻሜውን ላደረሱ ወገኖቻችን እናመሰግናቸዋለን። ይኸውና እንግዲህ ነገ ሌሊቱ ስንማርም ስንገለገልም እናድራለን። ነገም እንደዚሁ እግዚአብሔር በፈቀደው እንገለገላለን፣ እናገለግላለን። እኛ አገልጋዮች እንመስላለን፣ የሚያገለግለን ግን መድኃኔዓለም ነው። እሱ ራሱ ለፈቀደው ለወደደው ይፈቅዳልና ይፍቀድልን ማለት ነው። በተረፈ እነዚህ ሊቃነ ጳጳሳቱ አሁን እንደምታዩዋቸው ከዚሁ እውነት ነው፣ ሁሉም ስራ ይበዛባቸዋል። ጊዜውም እንደምታውቁት በአንዱም በሌላም ስራ የበዛበት ዘመን ነው። ዝርዝሩ ለእናንተ ተወዋለሁ። ዝርዝሩ ትንታኔውን፣ ሐተታውን ለእናንተ ተወዋለሁ። ስለዚህ በየሀገረ ስብከታቸው ብዙ ስራ ነበረባቸው። እነዚያ ይቅሩብን ብለው ከዚሁ የእናንተን ድምፅ የበረሃ ልጆቻችን እናስተምር እንባርክ ብለው በመምጣታቸው እኔንም ወክላችሁ በራሳችሁም ስም ብታመሰግኑልኝ ደስ ይለኛል። በቃ። እግዚአብሔር ይባርከን ይቀድሰን። በዓሉ የሰላም በዓል የፍቅር በዓል ያድርግልን። ከመድኃኔ ዓለም ልጅነት ከእናታችን ቅድስት ድንግል ማርያም አማላጅነት አያናውጠን። ሰላሙን ፍቅሩን በረከት ይዘዝልን። እግዚአብሔር አምላካችን ለዚህ ጊዜና ሰዓት ላደረሰን ክብርና ምስጋና ይግባው። ስለዚህ በዚህ መልኩ ዛሬው ስርዓተ ዋዜማውን በዚሁ አክብረናል ማለት ነው እና እግዚአብሔር አምላክ በሁሉም አቅጣጫ ያገለገላችሁ ነገ በስፋት በጥልቀት እንደዚሁ የተጀመረውን ምስጋናውን ይቀጥላል ማለት ነው። ታመሰግናላችሁ ማለት ነው።